የማዕከላዊ ኢትዮጵያ ክልል የሕዝብ ተወካዮች ምክር ቤት አራተኛ መደበኛ ጉባኤው ላይ የክልሉ ርዕሰ መስተዳድር ዶክተር እንዳሻው ጣሰው የአፈጻጸም ሪፖርት አቅርበዋል። የክልሉ ሕዝቦችን በማስተባበር 973 ሚሊየን 117547 ብር በማሰባሰብ ከ766.2 ኪሎ ሜትር በላይ መንገድ መገንባት መቻሉን ጠቁመዋል። ክልሉ የሚያመነጨውን ሀብት መነሻ በማድረግ ታክስን በተገቢው ለመሰብሰብ እንዲቻል ልዩ ልዩ የግንዛቤ ማስጨበጫ መድረኮች ተከናውነዋልም ብለዋል። ለዘርፉ ማነቆ የሆኑ ጉዳዮች ተለይቶ እርምጃ ስለመወሰዱ እንዲሁ።
አገልግሎት ከተሰጠባቸው የግብር ከፋይ ፋይሎች መካከል 5156 ግብር ከፋዮች የማህደር ምርመራ ለማድረግ ታቅዶ የ5260 ለማከናወን የስነ ምግባር ችግር የታየባቸው 164 ፈጻሚዎች ላይ አስተዳደራዊ ሕጋዊ እርምጃ ተወስዷል። በግብር ስውራና ማጭበርበር ተግባር ውስጥ የሚጠረጠሩ 2035 ግብር ከፋዮች ላይ ጥናት ለማድረግ ታቅዶ በ2003 ላይ ተከናውኗል። በ60 ግብር ከፋዮች ላይ የታክስ ኦፕሬሽን በመስራት ታቅዶ 30ው ላይ ተከናውኗል። የግብር ከፋዮች ጥናት ግኝት መነሻ 250 ደረጃቸው የጠበቀ የታክስ intelligence ለመስራት ታቅዶ 210 የ intelligence ስራ ተሰርቷል። በስጋት መስፈርት መሰረት 901 የደረጃ ሀና ለ ግብር ከፋዮች ኦዲት በማድረግ 164 ሺህ የተሰወረ ታክስ ግኝት ታቅዶ 834 ላይ ተከናውኖ ብር 260 ሚሊዮን 731 ሺህ 16 ማሳካት የቻለ ሲሆን ከዚህ ውስጥ 99 ሚሊዮን 839 835 ገቢ ማድረግ ተችሏል።
ርዕሰ መስተዳድሩ በአፈጻጸም ሪፖርታቸው ከ16 ቢሊዮን ብር በላይ የውዝፍ ዕዳ መመለሱንም አብራርተዋል።
የውዝፍ ዕዳ አሰባሰብ ክትትል ስርዓት በማጠናከር የመደበኛና የማዘጋጃ ቤት ውዝፍ ዕዳ እንዲለይ ታቅዶ 367 ሚሊዮን 49336 መለየት የተቻለ ሲሆን።